السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ስራ፣ ጤና እንዴት ነው? ሁሉ ሰላም ነው? ከኔ ጋር الحمد لله رب العالمين። ሰላማችሁ ብዝት ይበልልኝ። ሁሌም ያው አንድ ቀን የምትሉ ነገር እንትን አልልም። ሁሌም በባዶ ባልሆነ ቪዲዮ ምናምን ምናምን ያው ቀልባችን ትንሽ ቁርስ ነገር ምናምን ወይም ምሳ ወይም መክሰስ ምናምን እንደዚህ ዘንድ ስንል ትንሽ ፈታ እንትን አይልም። ደግሞ ምን የምላችሁ ነገር ሁሌ እነሱ ይሄ ድርቆሽ እንትን እያልን እያያችሁ ነው። እንደዚህ ያው የተገዛ መቼም ይሄ ዳቦ እንትን የማይለው ሰው የለም። በዚህኛ ሁሌ እያየሁት ማለትም የራሳችን በሆነ ነገር እንትን ብለን ሰርተን ማለት ነው። በጣም የሚጣፍጥ ነገር እንዴት ነው በምንድን ነው እንደዚህ አሰራሩ እያንዳንድሽ ታውቂዋለሽ። ግን እኔ ያው በጣም እንትን የሚል ስለሆነ እዚህ ጋር ሁለት እንቁላል አለ። ይሄኛው ያው የጻም የእንትኑ ልትቀይሩ ከፈለጋችሁ ነው፣ የፈለገ ሰው ያደርገዋል። እንትን አይልም። ይሄኛው ያው ወተት ሌላውን ባውደሩም እንትን ከሆነ ምንም እንትን የሚል ነገር የለም። ግን በእንደዚህ ነገር ያው ሁላችሁ እንትን የምትሉ ነገር ነው። ይሄ ያው የተለያየ ብዙ ነገር አለ። ግን በዚህኛው በጣም ምንም ነገር ብትሰሩ ደግሞ አብሶ እንጀራችን በዚህ ብትሰሩ በጣም ነው የእንጀራውን እንትን የሚላችሁ። እኔ እነሱ ምንም እንትን እያልኩ ወደ እናንተ እንትን አልልም እንጂ አልሐምዱሊላህ ራሴ በእነሱ እንትን እዚህ ጋር ስኳር የፈለጋችሁ ነገር አሁን እኔ የራሴ ያው ትንሽ ስለሆነ ራሴ ነው የማውቀው የራሴ የምሰራው ነገር። ግን እናንተ የምትሰሩ አክል ወተቱ አንድ እኔ ግማሽ ነው የማደርገው። እናንተ ብዙ የምትሰሩ ከሆነ ሁለትም ከሆነ አንድም ብርጭቆ ከሆነ እናንተ ነው የምታውቁ። በዚህኛ ላይ ሁለት ብርጭቆ አድርገዋለሁ። ያው እናንተ የምትፈልጉ ነገር በብዛት እንትኑ ስለሆነ እንቁላሉ ያው ሶስት ማድረግ አራት ማድረግ ከቤተሰቡ ያው ሁሉም ሰው እሰራለሁ የምትሉ ከሆነ ሌላውንም እንትኑ ያው ዘይቱ በዛኛ ሳይሆን ይሄ ከሆነ ጥሩ እንትን ይላል እላችኋለሁ። ይሄኛው ከዚህኛ ዳቦ የተሻለ ነገር ልሰራ ነው አሁን ብላችሁ ወይም እንትን ልትሉ ትችላላችሁ። ግን እነሱ እንደዚህ እንትን አምጥቶ ሁሌ ያው ከነሱ የተሻለ ወይም ምንም ኬክ የሆነ ነገር እሱም ሌላ ነገር በምንድን ነው የምትሰራ የድስት በድስት ትንሽ ክዳን እንትን ባለው ድስት እንትን ብላችሁ ታያላችሁ። ያው መጨረሻ ድረስ እንትን ካያችሁ እንትን ትላላችሁ። አሁን በዚህኛው ያው ስልኩ ይዤ እንትን ማለት ስለሆነ እንቁላሉ እንትን ብዬ እንቁላሉና ስኳሩ በደንብ እንትን እንላለን። ያው ሌላ የመኪናው ሌላ ጊዜ ኬክ እንደምንሰራ እሱ እቃ ምን አለፈን ራሳችን ስለ ደግሞ በአንድ ደቂቃ ይሄኛ ብቻ እንትን ብላችሁ በድስቱ ማድረግ ብቻ ነው። ግን ትንሽ እንትን ካላችሁ ሁሉም ያው ከነ መጨረሻው ልታዩ ትችላላችሁ። ሰላማችሁ ያብዛልኝ። ሁሌም ያው ከጎኔ በ like በምን ከኔ ጋር ሆናችሁ አላህ ይጠብቅልን፣ ሀገራችን ሰላም ያድርግልን። በድዋ እንተዋወስ። እስኪ ቀጥላችሁ እያያችሁኝ እንደዚህ ልትሰሩ የሚያቅታችሁ አይመስለኝም። ያው ብዙም የኬኩ የምንትን ስቱ ግን የራሳችን እንደዚህ ትንሽ አድርገን ለመስራት
ምንድነው ሁሌ እነሱ ደረቅ ደረቅ ያመጡ ነገር እንትን ለማለት ውዶች፣ እስኪ ሁላችሁ እንደዛ ነገር አይታችሁ ያው ለመስራት ስራውም በጣም ይከብደናል። አንዱ አንስተን አንዱ አንስተን ወላሂ እላችኋለሁ። እነሱ ያመጡ ያው ደረቅ ብዙ ዳቦ እንደዚህ የተቋጠረ አሁን እንዳያችሁ እሱ አምጥተን ምናምን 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 ጊዜያችን እንደዛ እንትን ካል ትንሽ ጊዜ ካለን ማለትም እንደዚህ የራሳችን ማለት ምንም ሌላ ነገር እንትን የምትሉ ነገር የለም። እንቁላሉ ያያችሁ ሁለት እንቁላሉ እንደዚህ ትንሽ እንትን አድርጋችሁ እንደዛ ካደረጋችሁ ወላሂ ሌላ ፋሆ ምናምን ብዙ የሚያስለፋችሁ ነገር የለም። በቃ በ2 ደቂቃ እሱ እንትን ካላችሁ በኋላ ወላ መኪና ምንም ነገር እንደዚህ በማንኪያ እንትን ብላችሁ እንትን ካደረጋችሁ ማለት ነው ኬክ የመሰለ በድስት።
አሁን እነሱም ስሩ ካሉን ማለት ነው ኬክ እየሰራን ምናምን ብዙ ነገር እንትን እንዳለ አይደል? ይሄኛው እንደዛ አድርጋችሁ ብዙዋችን ማለትም ያው እንትኑ ሲመጣ የደወሉ ነው። ኧረ እባካችሁ፣ ኧረ እባካችሁ እኔ ኬክ ነው ብዬ ተርኩም ኬክ እየሰራሁ ገና እናንተ እየደወላችሁ። ለማንኛውም ኸይር ነው። ሰላማችሁ ብዝት ይበልልኝ። በሌላ ልደውል እንጂ አሁን እንደዚህ እንትን እያልኩ ነበር። ጨው ምናምን ያው ቅድም መጀመሪያ እንትን ብያችሁ ነበር። የእንትኑ እንደዚህ እንትን ብዬ ነው የእናንተ የቻላችሁ። እኔ የራሴ ያው የአንድ ሰው ሁለት ሰው ዝም ብዬ ነው እንደዚህ እንትን ያደረኩት ማለት ነው። እናንተ ሁለት ብርጭቆ ምናምን የሁለት ሰው የሶስት ሰው ከፈለጋችሁ እዚህኛ መጣች ላቋርጠው ነው በቃ። ይሄኛው ትንሽ እንትን ብሎ በድስቱ ባደርገው ከዛ ችግር የለም። እንደዛ አድርጋችሁ ወላሂ እላችኋለሁ አንድ 2 ደቂቃ በድስት እንትን ብላችሁ ኬክ የመሰለ እስከ መጨረሻውን ካያችሁ ማለት ነው በምን አይነት ሁኔታ እንዴት እንደሚያ
አይጣጣችሁ አይጣጣ። እኔ የራሴ እንትን የሚለው ነገር ቁርሴ ሰርቼ እንትን ለማለት እንትን ብዬ ነበር። በቃ ሌላም ሰው እንደዛ እንትን ይላል። ሰላማችሁ ያብዛልኝ። ብቻ ሰርቼ ለምን እንትን እንደምን ከኔ ጋር ብትሆኑ ቀመስ ብታደርጉ ልታዩ እያንዳንድሽ ቤትሽ ላይ እንደዛ አድርገሽ እስኪ እዩ። አሁን ይሄ የታደርጊ ምናምን ያው ለምን የነሱ ከባከባ ብለን እዩልኝ እነሱ ሊያዩኝ አሁን ኬኩ እንዴት እንደምናደርገው ምናምን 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 ብለን የነሱ እንትን እንላለን። ግን የራሳችን ጊዜ ብዙ ጊዜ እንትን አንልም። በድስቱ ትንሽ እንትን ዘይት አድርጋችሁ የእንትን የኬክ ወረቀት ግማሽ አድርጋችሁ ለምን የእናንተ አንድ እንትን ስለሆነ ማለት ትንሽ የምትሰሩ ስለሆነ በእንደዛ አድርጋችሁ የዚህ የካርቶኑ እንትን አጫጭር እንትን ኬክ ከፈለጋችሁ በዚህኛም አሁን ይሄ እንትን ያልኩት በብዛት ከፈለጋችሁ ማለትም አሁን ያሳያችሁ እንትኑ በካርቶኑ እንትን እንደዛ አድርጋችሁ እንትን ትላላችሁ። የብቻ ብቻውን በድስቱ የካርቶኑ አሁን እንዳያችሁ በድስቱ እንደዚህ አድርጋችሁ አሁን ይሄ ትንሽ ድስት ነው፣ በሱ አድርጌ ነው ምናምን ፎርን ከፍቼ ምናምን የኬክ እቃ ምናምን እንትን ብዬ ምንም ሳይሆን በዚህኛ አድርጌ የሚወጣ ነገር መጨረሻው ታይዋላችሁ። በጣም ወላሂ ያያችሁ መጀመሪያ እስኪ እንደዚህ እንትን ብሎ ዝም ብሎ ይብሉ አይብሉ ያ ዳቦውን ያ ሁዙ አምቶ ነው ሁሉ የሚደረግልን። ግን ራሳችን ለምንድን ነው የነሱ እዛ ወስደን ያ ኬክ እንትን ለምን እንደነሱ ኬክ አድርጋችሁ ለራሳችሁ አድርጉ ለማለት የራሳችንም ጥሩ አይደለም። እነሱ ጋር ስናደርገው አንድ ብርጭቆ በትልቅ ብርጭቆ ስኳር እናደርጋለን። የራሳችን ግን አሁን እኔ ያሳያችሁ ትንሽ ስኳር አያችሁ አይደል? እዛ እየደወሉ ነው። እንደዛ እላችኋለሁ። በቃ በድስት እንትን ብዬ ደርሰዋል። የእነሱም ስልካቸው ላይ እንትን ብዬ እንትን በለላችሁ አያችሁ፣ ምንም እንትን አልወሰደብኝ። እንትኑ ሞቅ ካረገ በኋላ መጀመሪያ እንትን ዘይት ካደረጋችሁ ድስቱም እንትን አይልም። የኬኩ ወረቀቱ ብቻውን ታደርጋላችሁ። ይሄኛ አሁን እንትን ብላችሁ ስታዩ ከኔ ብትሆኑ ደስ ባለኝ እላችኋለሁ። አሁን የብቻ እንደዚህ እሰራለሁ ምናምን እንዳትሉ የራሳችሁ አድርጋችሁ አያችሁ። የእነሱ አሁን እንደዚህ አሁን እንትን ያለ ነገር ይመስላችኋል። ቀልቤ በስልክ እንትን ስለሆነ ነው እንደዛ እንትን እያለ ዘግቼ ከነሱ እንትን ስለሆነ ትንሽ እሳቱ እንትን አለ። ግን እኔ ራሴ የምፈልግ ስለሆነ ነው። ነጭ ነገር ሲሆን እንትን አይለኝም። እንደዚህ ኬክ ነገር በድስት አድርጋችሁ እንትን ስትሉ ውስጡ ስታዩት አሁን ስትበሉ እንዴት እንደሚጣፍጥ ደግሞ ዞር ብላችሁ የእነሱ ዳቦ ራሳችን እንትን እንደዚህ አድርጋችሁ አሁን ባለፈ ብለሽኛል። እዚህ ጋር ከገባሽ ዩቲዩብ አትገቢም ግን አንቺ ዘምዘም አጋጣሚ እዚህ ጋር ከገባሽ አየሽው ኬኩ አየሽው ኬክ ነው የሚመስል በድስት እንደዛ አድርጋችሁ ከክቡዙ ከዳቦውን ከምኑ ምን እያያችሁ ነው። አያችሁ አያችሁ የራሳችሁ እንትኑ ሻዩን እያፈላችሁ በአንድ በኩል አድርጋችሁ እዩ። ያደረኩት ነገር አሁን ብዙ አስለፋን ብዙ እንትን አለን። የእነሱ ኬክ እየሰራ እንዴት ነው በቃ ከኬክ ምንም እንትን የሚል ነገር የለም። በቃ ዳቦን ክክን ብሎ ምንም እንትን ብሎ ደረቅ ብሎ ስታዩ በጣም እንትን ይላል። ሰላማችሁ ያብዛልኝ። እያንዳንድሽ ትሰሪዋለሽ እንትን የሚልሽ ነገር የለም። እቃውን ያው በአረብ ቤት አልሐምዱሊላህ እንደፈለጋችሁ እንቁላሉን ብትሆኑ ወተቱ የፈለጋችሁ ባውደሩም ካለ ያው በባውደሩ እንትን ወተት ማለት በሱም ይቻላል። በዚህኛው ወተት ባያችሁ ወተት ቢሆንም አሪፍ ነው እላችኋለሁ። ሰላማችሁ ያብዛልኝ። አላህ ሀገራችን ሰላም ያደርግልን። እዚህ ጋር እኛ እውነትም እኔ አሁን ሁሌ የምሰራው እንደዚህ እንትን እንዳይላችሁ፣ ግን አንዴ እንትን ያለኝ ቀን ማለት ነው ትንሽ ስራ እንትን ያልኩ ቀን እንደዚህ አድርጌ እንትን ካልኩ ሰውም የኔም ጓደኞቼ ቢመጡ ምንም ቢል በጣም የሚመች ነገር ደግሞም በርታችሁ እንዴት ላጉርሳችሁ። አሁን የት ናችሁ? አሁን በሩቅ ሆናችሁ አሁን ብቻ የሰርቼ አሁን እናንተም ለማሳየት ምን እንትን እኔ አንድ ቀን እንደዚህ አሁን የሀገሬ እንጀራ ይሁን ምናምን ወጥ ሰርቼ እንትን አልልም። ያው በመሀልም እንትን እየሰራሁ ነው የዚህኛ እርቢያን ማለት ነው። በፊት ብነግራችሁ ነው አለቅስ ነበር። ይሄኛ ጠቢ ይሄኛ ጥብስ አድርጊ ምናምን ሲሉኝ የዚህኛ ጥብስ አይታችሁ በምን አይነት ሁኔታ እንትን እንደምትሉ ከሆነ ማለት ነው። ማንሽም እርቢያን ሲባል እኔ በፊት መጀመሪያ እንትን እንዳልኩ በጣም ነው በቃ እንዴት አጥቤ እንዴት ነው የማቀርበው ምናምን ብዬ እንትን ነበር። ሶስት አላቸው ድረስ የእነሱ እንትን ነበር። አሁን ግን እንደዚህ በእቃውን ባለበት ቦታ ምናምን አየዋለሁ። አሁን እኔ የእነሱ እንትን ለማለት እንጂ ጭራሽ መላየውም የእነሱ ያው ማቀርብበት ሰዓት እንደርስ ነው እንትን ብዬ ነው እንጂ እንዲህ አድርጋችሁ አሁን በአሁኑ ድስቱ ነው ይሄኛው። ያው ምንም እንትን የሚላችሁ ነገር የለም። ምጠብሱም ጥብሱም ከሆነ ወጡም እንትን የሚለው ከሆነ ግን ይሄኛው የላይኛው ሙሉ በሙሉ አንስቼ ነው የእንትኑ ከሆነ የወጥ ወይም ከሩዝ ከውስጥ አድርጌ የምንሰራቸው ከሆነ ይሄኛው ሁሉም ነገር እንትን ብዬ ነው ጥርግ አድርጌ ያነሳዋል። ግን ጥብስ ከሆነ ዝም ብዬ አጥቤ ክርክብና ሎሚ ምናምን አድርጌበት እንደዛ እንትን ሲል ነው አውጥቼ የምሰጣቸው እላችኋለሁ። ሰላማችሁ ያብዛልኝ። ግን መብላት ሆነ እንኳን ልበላ በፊት እንትንም በእጄ እንትን አለው ግዴታ ግን ጓንት ለብሼ ምናምን በፊት በጣም የምፈራው ነበር። ልስቁ አሁን በሱ የእንትን ነው አምጥቼ በቃ በጣም እንኳን እንደዚህ አይቼ እንትን ስል ድረስ እንደዚህ አድርጊ ስትለኝ ሴትዬ ከመጣ በኋላ ለዚህኛ ምን እንትን ይላል ይሄኛው ገና አንድ የሚሆን ትል ነገር የሚበሉ ነገር አለ። በጣም ነው እንትን ማለቅስ የነበር በቃ ይሄኛው ስሪ ያሉኝ ጊዜ ግን አሁን እንደዚህ ጠብሼ ምናምን ነው የምሰጣቸው እላችኋለሁ። ሰላማችሁ ያብዛልኝ። ያው በድዋን ተዋወስ ሀገራችን ሰላም ያድርግልን። አያችሁ እንደዚህ በቃ እንትን ብላችሁ የፈለጋችሁ ጊዜ ታቀርባላችሁ፣ ደስ ይላችኋል። ሻዩን እንትን ብላችሁ ከዛኛ ዳቦ መጀመሪያ ካያችሁ ከነሱ ዳቦውን ይሄኛ እንትን ይላል እንትኑ ማለት ከለሩ እንትኑ እርቢያንና ይሄ እንትኑ የዳቦውን እንትኑ አንድ ይመስላል። ማለትም አሲራችሁ እንደዛ ያላችሁ ነገር ይሄኛ እንትኑ አጠብ አድርጋችሁ አሲድ ስሩ ይጠቅማችኋል። እንደዚህ የተሰራ ነገር አሁን የኔውም ሳይሆን እኔ ሴትያይን በጣም ትወዳለች። አንዳንዴ የሀገራችን መጀመሪያ ሽታ ይላሉ እንጀራ አሁን እንትን በርበሬ ማለትም ሽታውን እንኳን ቤት ከተሰራ ስንት ቀን ነው ቤቱ እንደምታጥቡ ነው የምታደርገው። ግን እንደዚህ ሰርታችሁ ምናምን ከቀረበ በጣም ደስ ይላታል። ብዙ ጊዜ ግን የእናንተ አላቀርብም። በእንደዛ ነገር አልስራትም ብላችሁ ግን የራሳችሁ እንደዚህ እንትን ማለት አለባችሁ። የእነሱንም ሰርታችሁ ስትወስዱ ከሆነ ራሳችሁ ጠብቁ። ያው ኢትዮጵያዎች የስራ እንጂ እንደዚህ ነገር የላቸውም ይላሉ እነሱ። ቢሆንም ስራችንን ሰርተን ትንሽ ጊዜ ካለን የራሳችንን ነገር ማዘጋጀት አለብን። አላህ ባላችሁበት የአላህ ጥበቃ አይለያችሁም። ከጎኔ የሆናችሁ ሁሌ በላይኩ በሼሩ ሰላማችሁ ያብዛልኝ። በእናንተ ነው የዚህ ደረጃ የደረስኩ። ሰው እውነትም ሰራሁ ምንም ሳይሆን እናንተ ነው ያደረጋችሁ ነገር ሁሉም ነገር በላይካችሁ በምናችሁ ከጎኔ የሆናችሁ አላህ ከጎናችሁ ይሁን። ሰላማችሁ ብዝት ይበልልኝ። ያው ሰው አይከፍልም። እናንተ የምታደርጉ ያው ለአላህ ብላችሁ ንያችሁ እንትን ብላችሁ የምታደርጉ ስለሆነ ይሄ ሁሉም አሁን እርቢያኑን ብቻ ያቀረብኩት መሰላችሁ። ብዙም ስራ ብዙም ጠብ ስለሆነ ነው እዚህ እንግዳው ምናምን ሳሂ እንትን እያደርግ ቢኖርም የራሴ ትንሽ ከእንግዳዎች ከሴትያው ጓደኛው ሲመጡ አጋጣሚ የሀገራችን ልጆች ይመጣሉ ብዬ ነው እንጂ ይሄኛ አሁን እውነትም የራሷ እንትን አለች እንዳትሉ ሳሂኑ ይታያችኋል እንግዳ እንደሚመጣ። ሰላማችሁ ብዙ።